በአማራ ክልል ከተፈጠረው ቀውስ ጋር በተያያዘ የታሰሩ ፖለቲከኞችና ጋዜጠኞችን ጨምሮ ሁሉም እስረኞች እንዲለቀቁ ተጠየቀ። የኬንያው ፕሬዝዳንት ከፍተኛ አመጽ የታየበት ተቃውሞ ከገጠማቸው በኋላ የአገሪቱን ጦር አሰማርተዋል። የኬንያው ፕሬዝዳንት ከፍተኛ አመጽ የታየበት ተቃውሞ ከገጠማቸው በኋላ የአገሪቱን ጦር አሰማርተዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ማክሰኞ በመዲናዋ ናይሮቢና በሌሎች የሀገሪቱ ክልሎች ተቃዋሚዎች ከፖሊስ ጋር ተጋጭተው በሰውና በንብረት ላይ ጉዳት ከደረሰ በኋላ መሰል አመጽ እንዳይደገም ሁሉንም ሕግ አስከባሪ አሰማርተናል አሉ። ማክሰኞ ሰኔ 18 2016 ዓመተ ልደት የኬንያ ፓርላማ ያጸደቀውን አዲስ የታክስ ሕግን ለመቃወም አደባባይ የወጡ ተቃዋሚዎች የአገሪቱን ፓርላማ ወረው በእሳት ያቃጠሉ ሲሆን ፖሊስ በወሰደው እርምጃ ቢያንስ አምስት ሰዎችም ተገድለዋል። ፖሊስ በከፍተኛ ቁጥር የወጡ ወጣቶችን ለመበተን ጥይት ተኩሶ በርካታ ሰዎች መቁሰላቸውም ተገልጿል። ቀኑን በሙሉ ከዋለው ተቃውሞ በኋላ ማክሰኞ ምሽት የአገሪቱ ጸጥታ ኃይሎች በመዲናዋ በሚገኙ የተለያዩ ስፍራዎች እየተንቀሳቀሱ የሰልፍ መሪና አስተባባሪ ናቸው የተባሉ ሰዎችን በቁጥጥር ስር ስለማዋላቸውም ተሰምቷል። ፕሬዚዳንት ሩቶም ማክሰኞ ምሽት 3 ሰዓት ላይ ከቤተ መንግስታቸው በሰጡት መግለጫም የተደራጁ ህገወጥ ቡድኖች በህግ አስከባሪ ኬንያውያን ተከልለው የሀገሪቱን ዴሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። ኬንያ ከዚህ በፊት ታይቶ የማይታወቅ የዴሞክራሲ ስርዓት በህግ የበላይነትና ህገ መንግስታዊ ተቋማት ላይ ጥቃት ደርሷል ያሉት ፕሬዝዳንቱ የዚህ አይነቱ ክስተት በብሔራዊ ደህንነት ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበት ሁኔታ የቀየረ ነው ብለዋል። ፕሬዝዳንት ሩቶም የትኛውም ዋጋ ቢያስከፍልም መሰል አመጽ ዳግም እንዳይፈጠር የተቻለንን ጸጥታ አስከባሪ አሰማርተናልም ብለዋል። ፕሬዝዳንቱ ይህንን ይበሉ እንጂ ኬንያውያኑ ነገ ሐሙስ ሰኔ 20 2016 ዓመተ ልደት ሌላ የተቃውሞ ሰልፍ ከማድረግ ወደ ኋላ እንደማይሉም በማህበራዊ ሚዲያ ላይ ሀሳባቸውን እየገለጹም ይገኛሉ። ማክሰኞ በሀገሪቱ ፓርላማ የጸደቀው አዲሱ የቀረጥ ህግ ኑሮን ያስወድድብናል ሲሉ የቆዩት ኬንያውያን ወጣቶችን በኢንተርኔት አማካኝነት ተሰባስበው በአገሪቱ ፓርላማ ፊት ለፊት የተቃውሞ ድምጻቸውን ሲያሰሙም ቆይተዋል። መንግስት በበኩሉም ታክስን በመጨመር ተጨማሪ ብድር ከሌሎች ምንጮች መውሰድ ሳያስፈልግ ለአስፈላጊ የመንግስት ወጪዎችና አገልግሎቶች ገቢ ለማድረግ ዓላማ አድርጎ መሆኑንም ገልጸዋል። ዊሊያም ሩቶ ስልጣን ከተቆጣጠሩ ጀምሮ በርካታ አዳዲስና በህዝብ ተቀባይነት ያላገኙ ግብሮችንም አስተዋውቋሉ። በዚህም በኬንያውያን ዘንድ The Chaos የሚል ስያሜ አግኝተዋሉ። ፕሬዝዳንቱ ግን አገሪቱ ካለችበት የ80 ቢሊዮን ዶላር ዕዳ ለማውጣትና ለዜጎቿ የስራ ዕድል ለመፍጠር አዳዲስ ግብሮችን ተግባራዊ ማድረግ የግድ ነው ይላሉ። ማክሰኞ ዕለት የተከሰተውና በሰውና በንብረት ላይ ጉዳት ያደረሰውን ተቃውሞ ተከትሎም ኬንያውያን የተለያዩ ተቋማትና አገራትም አስተያየታቸውን ሰጥተዋል። ከዊሊያም ሩቶ በፊት ለሁለት የስልጣን ዘመናት ኬንያን የመሩት የቀድሞ ፕሬዝዳንት ኡሁሩ ኬንያታም መረጋጋትና ስነ ስርዓት በአገሪቱ እንዲሰፍንም ጥሪ አቅርበዋል። ህዝብን ማድመጥ ምርጫ ሳይሆን በህገ መንግስታችን መርሆች የተደነገገ ግዴታ ነው ያሉት የቀድሞ ፕሬዝዳንት መንግስት ህዝቡን ያዳምጣል ሲሉም አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ፖሊስ በተቃዋሚዎች ላይ ከልክ ያለፈ ኃይል እንዳይጠቀም እንዲሁም ተቃዋሚዎቹ በሰላማዊ መንገድ ተቃውሟቸውን እንዲያሰሙም ጠይቀዋል። መቀመጫውን በኬንያ ያደረገው የተለያዩ ሀገራት አምባሳደሮችና ከፍተኛ ኮሚሽነሮችም ትናንት ማክሰኞ በኬንያ የተከሰተውን ያልተጠበቀና አስደንጋጭ ክስተት ነው ብለዋል። የብሪታንያ፣ ካናዳ፣ ዴንማርክ፣ ጀርመን፣ አሜሪካና ኔዘርላንድ ዲፕሎማቶችም ተቃዋሚዎችን ለመቆጣጠር የተወሰደው እርምጃ አስደንጋጭ ነው ብለዋል። በተለይም ከኬንያ ፓርላማ ውጪ የተመለከትነው ትዕይንት አስደንግጦናል ካሉ በኋላ ሁሉም አካላት የህግ የበላይነትን የማክበርና የማስከበር ኃላፊነት አለባቸውም ብለዋል። በአማራ ክልል ከተፈጠረው ቀውስ ጋር በተያያዘ የታሰሩ ፖለቲከኞችና ጋዜጠኞችን ጨምሮ ሁሉም እስረኞች እንዲለቀቁ ተጠየቀ። የባህር ዳር ከተማ ላለፉት 2 ቀናት የተካሄደው የሰላም ጉባኤ በ10 ነጥቦች አቋም መግለጫ በማውጣትም ትናንትና ሰኔ 18 ቀን 2016 ዓመተ ልደት ሲጠናቀቅ በክልሉ ከተፈጠሩ ችግሮች ጋር በተያያዙ የታሰሩ ፖለቲከኞች፣ ጋዜጠኞች፣ ምሁራንና ተጽዕኖ ፈጣሪ ግለሰቦች እንዲፈቱም ተጠይቋሉ። የአቋም መግለጫውም ከዚህ በተጨማሪም የፕሪቶሪያውን ስምምነት በጣሰ ሁኔታ የማንነት የራስ አስተዳደር ጥያቄ ባለባቸው አካባቢዎች ህወሓት የፈጸመውን ወረራ ያወገዘ ሲሆን በአስቸኳይ ከእነዚህ ቦታዎች ለቀው እንዲወጡም ተጠይቋል። አዲስ አበባን ጨምሮ በሰባት የአማራ ክልል ከተሞች ሲካሄድ የሰነበተው የሰላም ጉባኤ በባህር ዳር ከተማ ላለፉት 2 ቀናት ሰኔ 17ና 18 2016 ዓመተ ልደት የመዝጊያ ጉባኤውን በባህር ዳርም አድርጓል። በዚህ ጉባኤ ማሳረጊያ ላይም ይፋ የሆነው ባለ 10 አንቀጹ የአቋም መግለጫ የክልሉን የሰላም ቀውስ መፍታት ያስችላሉ ያላቸውን ነጥቦችም አስቀምጧል። ጉባኤው በሚካሄድበት ወቅትም የክልሉ ፕሬዝዳንት አቶ አረጋ ከበደ በችግሩ ላይ መግባባት፣ ዘላቂ ሰላምን ለማስፈን የሚያስችሉ ዘዴዎችን መዘየድ፣ ገቢራዊ ለማድረግ የሚያስችል አደረጃጀትን መፍጠር ይኖርብናልም ብለዋል። በኮንፈረንሱ ማብቂያም በወጣው የአቋም መግለጫ ከሁሉም የክልሉ አካባቢዎች ተወክለዋል የተባሉ የኮንፈረንሱ ተሰብሳቢዎች በክልሉ ዘላቂ ሰላምን ለማስፈን የክልሉ ሁኔታ ሙሉ ለሙሉ ለመቀየር በቁርጠኝነት እንደሚሰለፉ ቃል በመግባት የአቋም መግለጫውን በማውጣት ኮንፈረንሱ መጠናቀቁም ተነግሯል። የክልሉ ሕዝብ ጥያቄዎችና የጥያቄዎችን አመላለስ ሂደትም በማስቀደም የሚጀመረው የአቋም መግለጫ ለሚዲያዎች፣ ለፖለቲከኞች፣ ለምሁራን የሰላም ተዋጽኦ እንዲያደርጉም ጥሪ አቅርቧል። በማስከተልም ታጥቀው በጫካ ለሚገኙ ኃይሎች ላላቸው ወገኖች ጥሪ የሚያቀርቡባቸው መግለጫዎች በሰላማዊ መንገድ በድርድር ጥያቄያቸውን እንዲያቀርቡ ሲልም ጥሪው ያብራራል። የክልሉ መንግስት አካላትም ሆነ በክልሉ የሚንቀሳቀሱ የፌዴራል ጸጥታ አካላት ታጥቀው በጫካ የቆዩ ወገኖች ወደ ህብረተሰቡ ለመቀላቀል የሚያደርጉትን ጥረት በሆደ ሰፊነት በይቅርታ እንዲቀበሉም ጥሪ አቅርበዋል። ከጫካ ከተመለሱ ኃይሎች ጋር በድርድርና ውይይት ለችግሮች እልባት ከተሰጠ በኋላ የአገሪቱን ሁለንተናዊ ችግር ይፈታል ተብሎ በታመነበት አገራዊ ምክክር ኮሚሽን ውይይት በንቃት ስለመሳተፍ መግለጫውም ያትታል። በክልሉ ከተፈጠሩ ችግሮች ጋርም በተገናኘ በቁጥጥር ስር የሚገኙ ሰዎች እንዲፈቱና የዘላቂ ሰላም ግንባታ አካል እንዲሆኑ ጥሪ ያቀረበው መግለጫው ህወሓት የያዛቸው መሬቶችን ለቆ እንዲወጣ፣ የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ተግባራዊ እንዲደረግ በመጠየቅም ሀሳቡን አጠቃሏል። ከሰሞኑ አዲስ አበባን ጨምሮ በተለያዩ የአማራ ክልል ከተሞች ለሚዲያዎች ዝግ በሆነ ሁኔታ ተከታታይ የሰላም ጉባኤ ሲካሄድ ሰንብቷል። በዚህ ጉባኤም የሰላም ኮሚቴ የተባለ አንድ ግብረ ኃይል ስለመዋቀሩ የተለያዩ ምንጮችም ጠቁመዋል። ይህ ኮሚቴ ከፋኖ ኃይሎች ጋር የሚያደርገውን የሰላም ንግግር የማመቻቸት ስራ እንደሚሰራም ሲነገር ቆይቷል። ሪፖርተር ከተለያዩ ምንጮች ባደረገው ማጣራትም በአዲስ አበባውና በባህር ዳሩ ጉባኤ ላይም ስብሰባውን የመሩት የመንግስት የስራ ኃላፊዎችና የጦር አመራሮች ከፋኖ ኃይሎች ጋር በተደራጀ መንገድ ጥያቄ እስካቀረቡ ድረስ ለመነጋገር መንግስት ዝግጁ መሆኑን መነጋገራቸውንም ማረጋገጥ ተችሏል። ይሁን እንጂ ከፋኖ ጋር የሚካሄደው ንግግር ወይም ድርድር በክልል ማዕቀፍ ብቻ የተወሰነ ይዘት እንደሚኖራቸው ነው ምንጮች የጠቆሙት። በባህር ዳሩ መድረክ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገርም በክልሉ የቀጠለው ግጭት የክልሉን ሕዝብ ለብዙ ችግር እንደዳረገ መናገራቸውም ተዘግቧል። በመንግስት መገናኛ ብዙሃን ዘገባዎችም ተቀንጭቦ በተደመጡ ንግግሮች ከአማራ ክልል አዲስ አበባ በአውቶቡስ መሄድ ቅንጦት ሆኗል፣ ተማሪዎች መማር አልቻሉም፣ መፈተን አልቻሉም፣ መንግስት ልማት መስራት አልቻለም፣ እንዲሁም ማዳበሪያ ለአርሶ አደሩ መሰራጨት አልቻለም የሚሉ አስተያየት ሲነገሩም ተደምጠዋል። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በተደረገው በዚህ ተከታታይ ጉባኤም በተለይ የክልሉ ርዕሰ መስተዳደር አቶ አረጋ ከበደና የፌዴራል መከላከያ ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ ተደራጅቶ የሚመጣውን የድርድር ሀሳብ ካለ በሩ ክፍት መሆኑን መናገራቸውን ከተለያዩ ምንጮች ማረጋገጥም ተችሏል። ስብሰባውን የመሩት ሁለቱ ባለስልጣናትም በመንግስት በኩል ድርድር በይፋ የመቀበል የተደራጀ ተወካይና የተደራጀ ሀሳብ ይዞ ከቀረበ ለመደራደር ዝግጁ የመሆን አቋም እንዳለ ስለመናገራቸውም ታውቋል። በፍትህ ስርዓቱ ላይ ለውጥ ለማምጣት የሚያስችል ሁኔታ የለም በማለት የትግራይ ክልል ከፍተኛ ፍርድ ቤት ኃላፊዎች ስራ መልቀቂያ አስገቡ። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የጀመሯቸው ስራዎችን በአግባቡ ለመጠቀም የሚያስችል ሁኔታ በማጣታቸው ኃላፊዎቹ በፈቃዳቸው መልቀቃቸውን ከፍተኛ ፍርድ ቤቱ አሳውቋል። የክልሉ ከፍተኛ ፍርድ ቤት ፕሬዝዳንት ዶክተር ጸጋዬ ብርሃኑና ምክትል ፕሬዝዳንቱ ገብረ አምላክ ተፈርሞ ትናንትና ሰኔ 17 ቀን ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት በተላከ ደብዳቤ ለ9 ወራት ለቆዩበት ኃላፊነት ምስጋና አቅርበው በፍቃዳቸው ስራ ለመልቀቅም ጠይቀዋል። ይሁን እንጂ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የጊዜያዊ አስተዳደር ፕሬዝዳንቱ በጉዳዩ ላይ በይፋ ምላሽ አልሰጠም። የከፍተኛ ፍርድ ቤቱ ኃላፊ በመልቀቂያ ደብዳቤያቸው እንደገለጹትም በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰቧቸው፣ በእቅድ የያዟቸውና የጀመሯቸው የለውጥ ስራዎችን ለማሳካት የሚያስችል ሁኔታ ማግኘት አልቻልንም ብለዋል። በዚህም የተነሳ በክልሉ የፍትህና የዳኝነት ስራ ውስጥ እያጋጠሙ የሚገኙና አሁንም ያልተሻገርናቸው ሲሉ የገለጿቸውን ተግዳሮቶች ለመፍታት በሌላ መንገድ የበኩላቸውን ጥረት እንደሚያደርጉ በመግለጽ በፍላጎታቸው ስራቸውን ለመልቀቅ መወሰናቸውንም በትህትና ለማሳወቅ እንወዳለን ማለታቸውም ነው የተገለጸው። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትላቸው ያቀረቡት ጥያቄ የጊዜያዊ አስተዳደር ፕሬዝዳንቱ አገናዝቦ እንዲቀበለው ጠይቀው ምላሽ እስከሚያገኙ በኃላፊነታቸው ላይ ላልተጠቀሰ ጊዜ እንደሚቆዩም ገልጸዋል። ሁለቱ ኃላፊዎች በትግራይ ክልል ተቀስቅሶ ለ2 ዓመታት ከቆየው የእርስ በእርስ ጦርነት በኋላ የፕሪቶሪያው ስምምነትን ተከትሎ የተሾሙ ሲሆን ያለፉት 9 ወራትንም በኃላፊነት ቆይተዋል።